የእናትየው የአራስነት አድካሚ ጉዞ። ይድረስ ለሁሉም እናቶች። ከሰሞኑ prank መሰል ልብ የሚነካ ቪዲዮ በኋላ ይህ ቪዲዮ እህቴን ጨምሮ ወልደው ለወደዱ፣ ደግሞም ላለቀሱ፣ ለተጨነቁ እና የእናትነት ትግል ውስጥ ሁሉ እያለፉ ላሉ ይሁን።
በሀዘን ተጻፈ።
እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ሊሆነኝ ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው፣ አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪ አሁን እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯሩጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ፣ ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥብ አለ አይደል?
ይሻላል። እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እ? እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? የእሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩም ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀመጥሽ አይደል? እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ
እሺ።
መውለድ ቆንጆ ነው ይላሉ። እውነት ነው፣ በጣም ውብ ነው። ግን የማይነግሩን ነገር እናት ከወለደች በኋላ እሷም እንደገና እንደምትወለድ ነው። ሰውነቷ፣ አእምሮዋ፣ ልቧ ሁሉም ለዘላለም ይለወጣሉ። ይሄ ሁሉ የተሸከመችው ተአምር ማረጋገጫ ነው። ሰውነቷ በአንድ ወቅት ጠንካራና ውብ ነበር። አሁን ግን የተለየ ስሜት ይሰማታል። ከውጭ ሲያዩት ምናልባትም ትንሽ ከመወፈር ውጭ ተመሳሳይ ቢመስልም ሰውነቷ ግን ለመዳን፣ ለመጠገን፣ ለመስተካከል ያለመታከት ይሰራል። አቤት ውስጥ ያለው የጸጥታ ጦርነት እየታገለች ያለችው ማን ያውቃል? አንዳንድ ጊዜ ባልጠበቀችበት ባልተዘጋጀችበት መንገድ ሰውነቷ ይለወጣል። ቆዳዋ ይለጠጣል፣ ፀጉሯ ይሰባበራል፣ ይረግፋል። የሆዷ ጡንቻዎች ቦታቸውን ይለቃሉ። ሁሉ ቦታዋ ህመም ነው፣ እዚህ ጋር ተብሎ የማይነገር እያንዳንዱ እንቅልፍ የሌለው ሌሊት።
አንድ ወቅት እናቴን ለምን አትተኝም እላት ነበር። ለካ አንዴ ከወለዱ አይተኛም። ልቧ አሁን በተለየ ሁኔታ ይመታል። ለሁለት ነፍስ። እጆቿ፣ ወገቧ በድካም ይንቀጠቀጣሉ። ግን ወደዚህ ዓለም ያመጣችውን ነፍስ ከመያዝ መች ቦዝና ታውቅና። የሆርሞኖቿ በፍጥነት የመለዋወጣቸው ነገርስ ማብራራት የማትችላቸውን ስሜቶች ሲያመጡባት፣ አንዴ ደስተኛና ጠንካራ ሆና ስትታይ፣ ወዲያው ደግሞ ይመጣል ጭንቀት፣ ድብርት፣ ይባስ ብሎ ሆድ መባስ። የራሷን መስሎ በማይሰማው አካል ውስጥ የጠፋች እንደሆነ ይሰማታል። እንኳንና ለሌላው ለእሷም አልገባትም ያ ስሜቷ እና ወጡ ምክንያት። ልጇማ አያልቅስ አይታመም፣ ምን አደረግኩ ምን አጎደልኩበት ነው አብሮ ማልቀስ። አቤት የጥፋተኝነት ስሜቱ! ወንድሜ እንኳንስ ለማልቀስ ምክንያት ሰጠሃት፣ እንዲሁም ሆድ ብሷታል። እናት ከወለደች በኋላ አካሏ ይደክማል፣ ጥንካሬዋ ይከዳታል። እና ጥንካሬዋን ለማግኘት ከ1800 እስከ 2200 ካሎሪ አካባቢ ሰውነቷ ይጠይቃታል። እና ጡት እያጠባች ከሆነ ደግሞ ልጇን ለመመገብ ሌላ ተጨማሪ 500 ካሎሪ ትፈልጋለች። ለእናት ምግብ ምግብ ብቻ አይደለም፣ የምትወስደው እያንዳንዱ ጉርሻ እንድትፈወስ ይረዳታል። ፍቅሯን ወደ ጉልበት፣ ተስፋዋን ወደ ብርታት ይቀይርላታል። እንደገናም እንድታገግም ይረዳታል። ታዲያ ከተገኘ የተሻለ ነገር መመገብ፣ ከሌለህ ደግሞ የተገኘውን በፍቅር እንድትበላ ማድረጉ ይሻላል ወንድሜ። ምክንያቱም የእናት አካል ብቻውን አያገግምም። በተጨማሪ እንክብካቤና ፍቅር ያስፈልጋታል። መች እዚህ ጋር ያበቃል ጉዞዋ፣ ደግሞ ያልቃል የአራስነት ጊዜ። ከዛ አንዷ ወደ ስራ፣ ሌላዋ እናት ደግሞ ቤት ውስጥ ትቀራለች። ያቺ እናት የራሷን ህልም ወደ ጎን በመተው ልጆቿን ለማሳደግ የቤት እመቤት የሆነችው ከፀሐይ በፊት ትነቃለች። የራሷን ህልም ለማሳደድ ሳይሆን መላው ዓለሟ የሆኑትን ትንንሾቹን ለመንከባከብ ታበስላለች፣ ታጸዳለች፣ ታባብላለች፣ ታስተምራለች እና የሁሉንም ሰው ፍላጎቶች ከራሷ በፊት ትሸከማለች። ግን ቤቱ ጸጥ ሲል አእምሯ መንከራተት ይጀምራል። በአንድ ወቅት የነበረችውን ሴት ታስታውሳል። ህልሞቿ ትዝ ይሏታል። እደርሳለሁ ብላ ያሰበችው ቦታ፣ እማራለሁ ብላ ያቀደችው ትምህርት፣ እሄዳለሁ ብላ የተመኘችው ቦታ። ሳታስበው ልቧ ውስጥ ህመም ይሰማል። ሌሎች ግባቸውን ሲያሳድዱ ትመለከታለች። ያለመታየት ስሜት፣ ወደኋላ የመቅረት ስሜት፣ ማንነቷን ኩሽና ውስጥ የማጣት ስሜት። እየተሰማት ያለው ራስን መናፈቅ እንጂ ቅናት አይደለም። ሌላ ጊዜ ደግሞ ኩራት ይሰማታል። ምንም እንኳን ማህበረሰቡ አድናቆት ባይሰጠውም ልጆችን ማሳደግ የሙሉ ጊዜ የፍቅር ተግባር እንደሆነ ታስብና ደስ ይላል። ያቺ ህልሟን የናፈቀች የልጆች እናት አለች። ደግሞ ሌላኛዋ እናት ከልጆቿ ፍቅር አጉድላ ኑሮዬን ልምራ ብላ የወጣችው። የጠዋቱ ብርሃን በመስኮት ውስጥ ፈንጥቋል። ትንንሽ እጆች እጆቿን ይጎትቷታል። እንቅልፍ ያልጨረሰ የልጅ ድምፅ፣ እናቴ አትሂጂ በሚል በስስት የሚያይ አይን እና ልቧ ይሰበራል። ስራዋን ከልጇ በላይ አትወድም፣ ግን የምትሰራው በልጇ ምክንያት ነው። የወደፊት ህይወታቸውን ለመገንባት። አንድ ቀን ትንሽ ልጇ ይህን ይረዳል ብላ ለራሷ ትነግርና ያን ትንንሽ ግንባር ስማ በፍቅርና በጥፋተኝነት ስሜት ከበር ትወጣለች። መውጣት ስለፈለገች አይደለም፣ ግን ስላለባት። ግማሽ ልቧ በስብሰባው ክፍል ውስጥ፣ ግማሽ ልቧ ደግሞ ልጄ ቁርስ በላ፣ አለቀሰ ይሆን፣ አለመኖሬ ይሰማ ይሆን፣ አሞት ወድቆ ይሆን? ሺህ ሀሳቦች ወደ አእምሯ ይመጣሉ። ወደ ቤት ስትመለስ ደግሞ ልጇ ለመጀመሪያ ጊዜ ሲቆም አላየችውም። ቅር ይላታል። ችላ ያለች ያህል ይሰማታል። በዚህ በኩል ደግሞ ልጇ እያደገ ነው፣ ደስ ይላታል። የተዘበራረቀ ስሜት። በስራ ቦታዋ መሪ ናት፣ ትጉ ሰራተኛ። ሰዎች ጥንካሬዋን ያዩታል። ግን በውስጧ ያለውን የጸጥታ ውጊያ ማናየ? ያቺ ልጇን እየናፈቀች ሰራተኛዋ እናት። ለዓለም እናት ሁሉ አድርሱልኝ። ቦታውን የለቀቀው የሆድሽ ጡንቻዎች፣ የሆድሽ ላይ ምልክት መስመሮች፣ የሰውነትሽ ሁሉ ህመሞች፣ ድንገት የተለዋወጠው የሰው እያንዳንዱ ምልክት የፍቅር ትውስታዎች ናቸው።
ሰውነትሽ የሚናገረው ታሪክ ተሸክሞ ወደ ህይወት ያመጣሽውን ተአምር የሚያስታውስ ነው። የእርሷ ጉዞ ሰውነት ለመፈወስ ብቻ አይደለም፣ ራሷ እንደገና ስለማግኘት ነው። እንደገና እንደ ድሮ ራሷን መሆን ትችል እንደው ታስባለች። አንቺም ማህበረሰቡም ከሚያስበው በላይ አፍቃሪ፣ ታጋሽ እና ጠንካራ ነሽ። እየተሰበርሽ ሳይሆን እየተለወጥሽ፣ እንደገና እየተገነባሽ። አስታውሺ፣ በጣም አስቸጋሪ በሆኑ ቀናት ውስጥ እንኳን ፍቅርሽ ከድክመትሽ ይበልጣል። እናም ዓለም ላይ ብዙዎች አሉ፣ ብቻሽን አይደለም። ነገ ደግሞ ሌላ ቀን ይመጣል። ልጆችሽ ደርሰው ሲኮሩብሽ፣ ሰው ሳይሆን ሕዝብ እንደሰራሽ ሲሰማሽ፣ እናት ተብለሽ ስትከበሪ፣ አይዞሽ፣ አራስነት ያልፋል፣ ልጅሽም እንደተመኘሽው ያብባል። ደግሞ አጭር መልእክት ለወንድሞቼ ሁሉ፣ አራድነት ማለት ደግሞ ህይወትን ወደዚህ ምድር ያመጣችውን፣ እሷ ዝቅ ብላ ሰው ያሳደገችውን ሴትን መውደድ መማር ነው። ስለዚህ ሚስትህን አታስለቅስ። ይህ የአራስነት ጉዞዋ ብቻ ነው። የእናት አድካሚ ጉዞ ከዛም በፊት ከዛም በኋላ ይቀጥላል።